ቤቲ ነኝ። ዛሬ exercise 6.3 እንሰራለን። ከ circle ጋር እየተያያዙ እንደዚህ circle ውስጥ ያሉ angle ላይ የተለያየ ጥያቄ ስንጠየቅ እንዴት approach እንደምናደርግ በጥያቄ practice እናደርጋለን። ከዚህ በፊት summary ብዬ upload ያደረኩላችሁ ከ circle ጋር የተያያዙ ሁሉንም አንድ ላይ በአንድ ቪዲዮ ሰርቼዋለሁ። ቪዲዮውን ካላያችሁት ደግሞ link ኡን ከታች ስለማስቀምጥላችሁ ብታዩት በጣም ደስ ይለኛል። በቃ circle ዙሪያ ላይ ልትጠየቁ የምችሏቸውን በሙሉ more on circles የሚለውን በአንድ ቪዲዮ ነው ያስቀመጥኩላችሁ። አሁን ግን ከ circle ዙሪያ ላይ upload ላረኩላችሁ ቪዲዮ በ exercise practice እንድታደርጉ ብዬ ነው። Question number 1 ላይ የተጠየቅነው እንደዚህ የሆነ circle አለ። Circle ኣችን ላይ እንደዚህ ሁለት line ኦች parallel ናቸው ተብለናል። እንደዚህ ይሄና ይሄ ብቻ parallel ነው። ስለዚህኛውና ስለዚህኛው information አልተሰጠንም። Just ሁለቱ ብቻ parallel ናቸው ተብለናል። ያ ማለት መቼውም አይገናኙም ማለት ነው። የትኛውም ቦታ ላይ intersect አያደርጉም ማለት ነው። Angle ኡ ደግሞ እዚህ ጋር 60 ዲግሪ ነው ተብለናል። ከዛ የተጠየቅነው ደግሞ ከፊት ለፊቱ ያለው OCD ማለት እንግዲህ OCD ስንት ነው ተብለን እችን ፊት ለፊት ያለችዋን angle ነው የጠየቅነው። አሁን እንደዚህ አይነት ጥያቄ ሲሰጠን ሁሌ መገመት የሌለብን ይሄና ይሄ parallel ነው ማለት ሁለቱ ደግሞ እነዚህ parallel ናቸው ማለት አይደለም። የተሰጠን በቃ ይሄና ይሄ parallel ነው ተብለን እችን ብቻ ይዘን ነው የምንሰራው ማለት ነው። አለበለዚያ ይሄኛውም ከዚህኛው ጋር parallel ቢሆን ኖሮ በ parallelogram definition ይሄና ሁለቱ angle እኩል ይሆኑ ነበር። ይሄም 60 ይሄም 60 ይሆን ነበር። አሁን ምናልባት በአጋጣሚ 60 ሊሆን ይችላል። ነገር ግን ሁልጊዜ እኛ assume ማድረግ የሌለብን ምንድን ነው፣ ይሄ ከዚህ ጋር parallel ነው ከተባለን ይሄኛውና ይሄኛው ደግሞ parallel ነው ብለን በራሳችን ማድረግ የለብንም። ቢሆኑ ኖሮ ይሰጠን ነበር parallel ናቸው ተብሎ። ስለዚህ አሁን የምናየው ሁለቱ parallel ናቸው። እቺ angle 60 ዲግሪ ነች። ስለዚህ እንዴት አድርጌ ይሄንን ላግኝ በሚለው ነው የምንሰራው። አሁን ይህን ጥያቄ ለመስራት የሚያስፈልገን እኔ summary ካረኩላችሁ ቪዲዮ ውስጥ የተወሰኑ point ኦች ብቻ ናቸው የሚያስፈልጉት። እንደዚህ ሁለት chord ኦች ቢኖሩን እንደዚህ ማለት ነው። ሁለት chord ካለን በ chord ኦቹ መካከል ያለውን angle ለማወቅ ከፊት ለፊት ያለውን arc ማወቅ ነው ማለት ነው። እችን angle subtend ያረጋትን arc ኡን ካወቅን የዛን arc ግማሽ ማድረግ ነው። Half of arc length አድርጌ እቺን angle ማወቅ እችላለሁ። አሁን ግን ይሄ እዚህ ጋር ስለቆመብኝ O ላይ ስለቆመ extend አደርገዋለሁ ማለት ነው። እንደዚህ አድርጌ ይሄንን እንደዚህ diameter አድርጌ እንደዚህ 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 extend ባደርግ እኮ እኔ የምፈልገው የቺን angle ለማወቅ እችኛዋን theta ብላት እቺን theta ለማወቅ theta ያለችበት line ይሄ line አለ፣ ይሄኛው ደግሞ line አለ፣ chord ኡ ማለት ነው። እነዚህ ሁለት chord ኦች አሉ። በሁለት chord ኦች መካከል ያለውን እቺን angle ማወቅ ነው ማለት ነው። በቃ ይሄን angle ካወቅኩኝ እችኛዋን angle ካወቅኩ የእሷን half ማድረግ ነው። ስለዚህ ከተሰጠን information ላይ ልናገኝ የምንችለው ነገር ምንድን ነው? ይሄ 60 ነው ተብለናል። ይሄ line አለ፣ ይሄኛው diameter አለ። ስለዚህ ከዚህ እስከዚህኛው point ድረስ ያለው እዚህ ጋር 60 ተብሎ ለተሰጠን ለዚህኛው ደግሞ ይሄንን ነው የምናየው አይደል? እቺን arc ነው የምናየው። ልክ የዛኛውን ለቀዩ እንደፈለግነው አሁን ደግሞ እችኛዋን arc ነው የምንፈልገው። ለዚህኛው arc ኣችን ይሄኛው 60 የሆነበት ምክንያት ይሄ 120 ስለሆነ ነው። ለምን ሁልጊዜ እዚህ ጋር ያለው angle የ arc ኣችንን ግማሽ ስለሆነ ማለት ነው። አሁን እኔ የምፈልገው እዚህ ጋር note ማድረግ ያለባችሁ ከ D ተነስቼ B እዚህ ድረስ ያለችዋን arc ነው የምፈልገው። ይሄን arc ካወቅኩኝ ነው ይሄን angle ማወቅ የምችለው። ስለዚህ ያን arc ለማወቅ እቺን angle አውቄያለሁ። አሁን ደግሞ ሌላ ላውቅ የምችለው angle ምን አለ ብላችሁ ስታስቡት ሁለት parallel line ከተሰጣችሁ እንደዚህ ተደርጎ ይሄና parallel line ነው ተብሎ አንድ መስመር cross የሚያደርጋቸው ከሆነ ሁልጊዜ ይሄ corresponding angle የምንላቸው እኩል ናቸው። ይሄ angle ከዚህ angle ጋር እኩል ነው። እቺን angle ከወሰድኩ ደግሞ ከዚህኛው ጋር እኩል ነው ማለት ነው። እነዚህ ምን እንላቸዋለን? Corresponding angle እንላለን። ለማንኛውም parallel line በቃ ይሄና ይሄ parallel ከሆኑ ማለት corresponding angle አንደኛው እዚህ ጋር አንደኛው ውጭ ያለው ማለት ነው። ይሄ angle እና ይሄ angle እኩል ናቸው። ይሄ የ normal የማንኛውም parallel line corresponding angle የምንለው definition ነው። ስለዚህ ባታውቁት እንኳን በዚሁ አጋጣሚ መያዝ ትችላላችሁ። ስለዚህ ከተሰጠን information ላይ ምን አወቅን ማለት ነው? በቃ ይሄ 60 በመሆኑ ይሄኛውም 60 ነው ማለት ነው ብለን ይሄ በምናውቀው በ corresponding angle 60 መሆኑን አወቅን። ያ ማለት ይሄ total ኡ 120 ከሆነና ከዚች እዚች 60 ከሆነ ማለት ከዚህኛው ጀምሮ ከ C እስከ D ያለው arc ደግሞ ስንት ነው ማለት ነው? 60 ነው ማለት ነው። በቃ ይሄ 60 ነው፣ ይሄም 60 ነው። እችኛዋ arc ማለት ናት። እችኛዋ arc length ዋ 60 ነች ማለት ነው። ያ ማለት total ኡ ደግሞ 180 ስለሆነ የ circle 360 ዲግሪ ነው። ግማሹ ደግሞ የ diameter ኡ ግማሽ ስለሆነ የሚከፍልልን ይሄ 60 ከሆነ ይሄኛው curve 60 ከሆነ ከዚህ ከ D እና በ B መካከል ያለው curve ደግሞ 60 ነው ማለት ነው። ስለዚህ አጋጣሚ ሆኖ ሶስታቸውም እኩል 60 60 60 ዲግሪ ናቸው። እኛ ግን የምንፈልገው ምንድን ነው? ከለዚች angle ኣችንን ለማወቅ እቺ 60 ያለችበትን አንድ ከእንደገና ደግሞ ይሄንን ማወቅ አለብኝ፣ እቺን ማወቅ አለብኝ አይደለ? ስለዚህ total curve ኣችንን አይተን ነው የ total curve ኣችን half ነው የምንለው። እችኛዋን ደግሞ ለማወቅ ደግሞ ይሄ central angle የምንለው እዚህ ጋር እንግዲህ አንደኛ ይሄን note መያዝ አለባችሁ ብያለሁ። ሁለተኛ ደግሞ circle ኣችን እንዲህ ሆኖ center ላይ ሆኖ በ radius ኦች በሁለት radius ኦች መካከል ያለ አንግልን ለማወቅ ከፊት ለፊት ካለው ጋር ከ arc ኣችን ጋር እኩል ነው። እንደዚህ half ሳይሆን እኩል ነው የሚሆነው። ይሄኛው angle እና ይሄኛው arc ኣችን እኩል ነው። Angle ኣችን ግን ጫፍ ላይ ሲሆን የ curve ኣችንን የ arc ኣችንን ግማሽ ነው የሚሆነው angle ኡ። ስለዚህ እችኛዋን angle አወቅን ማለት ይሄንን curve አወቅን እንደማለት ነው። እዚህ ጋር ደግሞ የ60 ዲግሪ ከሆነ ይሄም 60 ነው። ለምን?
Vertically opposite angle የምንለው ማለት ነው። ይሄ angle እና ይሄ angle ሁሌ እኩል ነው። ስለዚህ ችኛው angle 60 ነች ማለት ነው። ያ 60 ነው ማለት curve ኣችንም 60 ነው ማለት ነው አይደለ? በሁለት radius ኦች መካከል ያለ angle ሁልጊዜ ከፊት ለፊቱ ካለው arc ጋር እኩል ነው ማለት ነው። ስለዚህ ይሄ 60 ከሆነ፣ እችኛዋ 60 ከሆነች፣ እኛ ለምንፈልጋት theta ችንን ለማወቅ የምንፈልገው curve ኣችን total ይሄንን curve ስለሆነ curve ኣችን ስንት ነው ማለት ነው? 60 እና 60 120 ማለት ነው። ስለዚህ እቺ theta angle ኣችን የዛ የ curve ኣችንን የ120 ግማሽ 60 ስለሆነ theta ችንም 60 ይሆናል አጋጣሚ ማለት ነው። ስለዚህ theta ችን 60 ሆነ። ግን እኛ ዝም ብለን መጀመሪያውኑ assume አድርገን ይሄ 60 ከሆነ ይሄ 60 ነው ያላልንበት ምክንያት ምንድን ነው? ሁለቱ line ኦች parallel መሆናቸው ስላልተነገረ ነው። በቃ ይሄኛው ከዚህኛው ጋር ነው እንጂ parallel፣ ይሄ ከዚህኛው ጋር parallel ነው ተብሎ ቢነገረ ኖሮ parallelogram ማለት ነው። Parallelogram ደግሞ በ definition ኑ opposite ያሉት angle ኦቹ እኩል ናቸው። ይሄ ከዚህኛው ጋር እኩል ነው፣ ይሄ ከዚህኛው ጋር እኩል ነው። ስለዚህ ይሄ 60 ከሆነ ይሄም 60 ነው እንል ነበረ ሁለቱ line parallel ቢሆኑ። አሁን ግን የተሰጠን እቺና እቺ ብቻ ናቸው parallel። ስለዚህ assume አናደርግም እነዚህኛውም ናቸው ብለን assume ላለማድረግ ነው በዚህ የሰራነው። Number 2 ላይ ደግሞ if an angle inscribed in an arc of a circle is right angle፣ እዛ circle ኣችን ላይ inscribed የሆነው angle right angle ከሆነ፣ 90 ዲግሪ ከሆነ እንደማለት ነው። እዚህ ጋር center ኣችን ቢሆንና እንዲያርጋችሁ ብታስቡ የሆነ angle ስትሰሩ፣ እንዲያርጋችሁ angle ስትሰሩ፣ እንደዚህ አድርገን ስንሰራ እችኛው angle 90 ዲግሪ ከሆነች የሚሆነው arc ኡ፣ ይሄ angle ኡን የሚከበው arc የሚሆነው semi circle ነው። Semi circle ነው፣ የ circle ግማሽ ነው እንደማለት ነው። Half of circle እንደማለት ነው። ስለዚህ arc ኣችን semi circle ነው ስንባል በምንድን ነው የምናውቀው? ይሄ 90 ዲግሪ ነው ተብለናል። Inscribed የሆነው 90 ከሆነ ያቺ 90 ዲግሪ የምትሆነው ሁልጊዜ የ arc ኡ የዚህኛው arc ኣችን half ነው የምትሆነው ብለናል አይደለ? ይሄ half of arc length ነው ከተባልን arc ኣችን ስንት ቢሆን ነው ማለት ነው 90 የሆነው? Criss cross አድርጋችሁ ብታበዙ ወደዚህ 180 ስለሆነ ነው አይደለ? ስለዚህ arc ኣችን የሚሆነው arc length ኣችን 180 ዲግሪ ነው። ያ ማለት የ circle ደግሞ total ኡ 360 ነው። Half circle ደግሞ semi circle የምንለው ደግሞ half ደግሞ የ360 ግማሽ 180 ስለሆነ በዚህ ማሳየት እንችላለን። ስለዚህ proof ያደረግነው እንዴት ነው? Angle ኣችን inscribed የሆነውን አሳየን፣ 90 ዲግሪ ነው። ያ 90 ዲግሪ የሚሆነው ከፊት ለፊቱ ካለው ከ arc ኡ length ኡ ግማሽ ነው የሚሆነው። በ theorem ቁጥሩን ረስቼዋለሁ። በዛ ባየነው በ theorem መሰረት half of arc length ነው። ስለዚህ half of arc length ኣችን ከሆነ የ arc length ኡ የሚሆነው 180 ስለሆነ ነው አይደለ? ይሄ 90 የሆነው ለምን half of 180 ነው 90 የሚሆነው። ስለዚህ 180 ዲግሪ ደግሞ ማለት semi circle ነው፣ half of circle ስለሆነ ይሄ semi circle ነው ብለን ያሳየነው በዛ ነው። Number 3 ደግሞ የተሰጠን የሆነ figure ተሰጥቶናል። 652 ከላይ እዚህ ጋር ለማስቀመጥ ሞክሬያለሁ እና arc ኣችን MX ኣችን arc ኡ 28 ነው ተብለናል። ያ ማለት እችኛዋ 28 ናት፣ 28 ዲግሪ ናት ተብለናል። ከዛ ደግሞ አሁንም ይሄ arc length ለማለት ነው እንደዚህ የሚያሳየን። YN ደግሞ arc ኡ 50 ነው ተብለናል። YN ማለት ደግሞ እችኛዋ arc ማለት ናት። ይሄኛውም arc ደግሞ ከ Y እስከ N ያለው 50 ዲግሪ ነው ተብለናል። ከዛ what is the degree of የ angle፣ ይሄ ሲሆን angle ነው፣ ይሄ ሲሆን arc ነው ከላይ የሚደረግልን። ስለዚህ angle YLN ነው የተባልነው። Y ይኸውና L ይሄ ነው፣ N ይሄ ነው። ስለዚህ middle ያለችዋ ማለት ነው የምንወስደው ሁልጊዜ እቺን angle እንደማለት ነው። YLN ማለት ይሄ angle ስንት ነው የተባልነው። በ circle በሰራሁላችሁ ቪዲዮ መሰረት ሁለት እንደዚህ ተደርጎ አንድ circle ላይ ሁለት chord ኦች cross ከተደራረጉ በመሀል ያለው ወይ ይሄ angle ወይ angle ሊሆን ይችላል። Angle ለማወቅ እነዚህን arc ኦች ደምሮ ለሁለት ማካፈል ነው፣ ወይንም እያንዳንዱን አካፍሎ ለሁለት ከዛ መደመር እንችላለን ማለት ነው። ስለዚህ እናደርጋለን የዚህኛውን arc one ብለው ይሄን arc two ብለው arc number two ብለው የ arc length one ን ለሁለት እናካፍላለን። የ arc length two ን ለሁለት እናካፍላለን። ሁለቱም መደመር ነው። ካልሆነ ደግሞ arc one ን እንይዛለን፣ arc two ን እንይዛለን። ከደመርናቸው በኋላ ለሁለት እናካፍላለን፣ ለውጥ ስለሌለው ማለት ነው። እዚህ ጋር ይሄን ለብቻ ማካፈልና ደምሮ ማካፈል አንድ አይነት ስለሆነ ስለዚህ ብናደርጋለን ያችን angle theta ብላት ይሄ ምንድን ነው የተባልነውን theta ነው ብዬ ባስብ theta ችን የሚሆነው የ50ና የ28ን ከደመርኩ በኋላ ለሁለት ማካፈል ነው ማለት ነው። 50ና 28ን ስንደምር 78 እናገኛለን። 78ን ለሁለት ስናካፍል ስንት እናገኛለን? 39 ዲግሪ አይደለ? ስለዚህ ይሄ 39 ነው እንላለን። ይችኛዋንም angle ተጠይቀን ቢሆን ኖሮ XLM ተብለን ቢሆን ኖሮ ሁለቱን ደምረን ለሁለት ማካፈል ነው። ካልፈለግን ይሄንን ማካፍለን ይሄንን ማካፍለን መደመር ማለት ነው። 28 ለሁለት ስናካፍለው 14፣ ይሄኛውን ደግሞ ለሁለት ስናካፍለው 25፣ 25 እና 14ን መደመር ነው ማለት ነው። 39 እናገኛለን። ሌላ ደግሞ የተጠየቅነው እነዚህ ደግሞ distance ደግሞ length ኣችን ከዚህ እስከዚህ ያለው ከ M እስከ L ያለው 4 unit ቢሆን ተብለናል። ስለዚህ እችኛዋ distance ኣችን 4 ብትሆን፣ ከእንደገና ደግሞ ከ L እስከ X ያለው ደግሞ ከ L ደግሞ እዚህ ጋር ደግሞ ከ L እስከ X ያለው distance ኣችን ደግሞ እሱኛው ደግሞ 5 ቢሆን ይሄ ማለት ነው። ይሄ 5 ቢሆን ይሄ ደግሞ ከዚህ እስከዚህ ያለው ደግሞ 4 ቢሆን እንደማለት ነው። ከዛ ደግሞ ከዚህ ይሄ ከ L ኣችን ደግሞ እስከ N ደግሞ ያለው ይሄኛው distance ደግሞ እችኛዋ distance ደግሞ 7 ናት ተብለናል። አሁን የተጠየቅነው ማለት ነው YL ን፣ YL ማለት YL እችኛዋ ስንት ናት ተብለን የተጠየቅነው። አሁንም እንግዲህ የሰራሁላችሁ ቪዲዮ በደንብ ማየት ትችላላችሁ። Summary አድርጌ circle ያስቀመጥኩላችሁን እንደዚህ ሁለት cross የሚያደርግ ከሆነ line ኦች ወይም chord የምንላቸው ማለት ነው። ይሄኛውና ይሄን ስናባዛ የምናገኘው ይሄንን ከዚህ ጋር ስናባዛ ከምናገኘው ጋር እኩል ነው ማለት ነው። ስለዚህ የዚህ የሁለቱ የዚህኛው line እና የዚህኛው line product ከዚህኛው line እና ከዚህኛው line product ጋር እኩል ስለሆነ ይሄንን አምስትን ከዚህኛው አሁን ልንፈልገው ካለ ነው ከ unknown ኑ ጋር ከምናበዛው የምናገኘው value ሁልጊዜ ይሄን አራትን ከዚህኛው ከሰባት ጋር ስናበዛ ከምናገኘው ጋር እኩል መሆን አለበት። አራትን በሰባት ስናባዛ የምናገኘው እዚህ ጋር ደግሞ unknown እኛ የምንፈልገውን ደግሞ distance x ብለው x ን ከስንት ጋር ሳበዛ ከአምስት ጋር ሳበዛ ካለው ጋር እኩል መሆን አለበት። ይሄ by definition ማለት ነው። ይሄ ከዚህ ጋር ሲባዛ ያለው ይሄ ከዚህ ጋር ሲባዛ ካለው ጋር እኩል መምጣት ስላለበት፣ ስለዚህ ምን አደርጋለሁ? 7 ጊዜ 4 28 ነው። ይሄኛው 5 x ነው። x ን ለማግኘት over 5 over 5 አድርጌ የሚሆነው x ኣችን 28 አምስተኛ ነው ብለን ማስቀመጥ እንችላለን። ወይም ደግሞ እናንተ አካፍላችሁ በ decimal ታስቀምጡታላችሁ። Number 4 ላይ ደግሞ የተጠየቅነው ራሱ number 3 question ይዛችሁ ይሄ possible ነው ወይ would be possible ተብለን የ angle MLX ኣችን MLX ማለት ነው። እችኛው angle ኣችን ማለት ነው 30 ዲግሪ መሆን ይችላል ወይ? እሱ 30 ዲግሪ ሆኖ arc ኣችን ደግሞ MX ኣችን ደግሞ MX የምንለው እችኛው arc ማለት ናት። MX ኣችን ይሄ ደግሞ arc ከዚህ እስከዚህ ያለው arc 40 ዲግሪ መሆን ይችላል። ይሄ ደግሞ angle ኣችን ይሄ angle ኡ 30 ዲግሪ arc ኡ ደግሞ 40 ዲግሪ መሆን ይችላል ወይ? ከሆነ ደግሞ ምንድን ነው መሆን ያለበት? የዚህ የ YN የምንለው arc ስንት ቢሆን ነው ይሄ 30 ዲግሪ መሆን የሚችለው ተብለን የተጠየቅነው። ስለዚህ ብናደርጋለን ልክ እንደ ቅድሙ እዚህ ጋር ያለውን angle ሆነ እዚህ ጋር ያለውን angle የምንሰራበት አንድ አይነት ናቸው አይደል? Vertically opposite angle ናቸው። እነሱን ለማግኘት የሚጠቅመን ምንድን ነው? ይሄን arc ና ይሄን arc ደምሮ ለሁለት ማካፈል ነው ብለናል። ስለዚህ ይችኛዋን arc ለምሳሌ x ናት ብዬ ባስብ ምን አደርጋለሁ? የ30 ዲግሪ መሆን ያለበት ግዴታ 30ችን መሆን ያለበት የ x እና 40 ሲደመሩ ለሁለት ተካፍለው ያለው መምጣት አለበት አይደል? እቺ angle ማለት የዚህ arc ና የዚህ arc ን ከደመርን በኋላ ለሁለት የምናካፍለው ወይንም ይሄንን ለብቻው አካፍለን ይሄን ለብቻው አካፍለን መደመር እንደማለት ነው። ስለዚህ የሁለቱ arc ኦች ድምር ሲካፈል ያለው ነው 30 መምጣት ያለበት። ያ እንዲሆን x ምን ይሁን ብለን ራሳችን solve ማድረግ እንችላለን ማለት ነው። እዚህ ጋር criss cross አድርገን ብናባዛ እዚህ ጋር እናገኛለን 30ን በሁለት ብናበዛው 60 እናገኛለን አይደለ? 60 equals x plus 40 ይሆናል። ያ እንዲሆን እንግዲህ x ስንት መሆን አለበት የሚለውን ለማወቅ 40ን ወደዛ በወስደው ከ60 ላይ 40ን ስቀንስ የማገኘው x ነው ማለት ነው። ስለዚህ x የምን መሆን አለበት? 20 ዲግሪ መሆን አለበት። ይሄኛው 20 ዲግሪ ይሄ 20 ዲግሪ ከሆነ ብቻ ነው እችኛው angle 30 ይሄኛው curve ደግሞ 40 መሆን የሚችለው። ምክንያቱም ይሄ 20 ከሆነ አሁን ይሄን 30 ዲግሪ ብታዩት መሆን ያለበት የዚህን arc ግማሽ የዚህን arc ግማሽ አድርገን ስንደምር መሆን አለበት። ስለዚህ የዚህን arc ግማሽ ብትወስዱ 10 ነው። የዚህን arc ግማሽ ብትወስዱ 20 ነው። 20 እና 10ን ብትደምሩ 30 ነው አይደለ? ስለዚህ ይሄ እንዲሆን ግዴታ ይሄ arc ኣችን ስንት መሆን አለበት? 20 መሆን አለበት። Number 5 ደግሞ የተጠየቅነው ይሄንን figure 6.53 ተመልከቱና O is the center ተብለናል። ያ ማለት ይሄ diameter ነው ማለት ነው። ከዛ measurement of angle ይሄ angle ሲሆን ነው እንደዚህ የምናየው። AOB ሲለካ ይሄ measurement of angle AOB እንደማለት ነው። AOB ስንለካ እችኛው angle ስንት ሆነች? 40 ሆነች ተብለናል። ስለዚህ የምናደርጋለን ይሄኛው 40 ዲግሪ ነው እንላለን። ከዛ ደግሞ ሌላ ምን ተብለናል? COD ደግሞ ይሄኛው angle ደግሞ 60 ዲግሪ ነው ተብለናል። ይሄ 60 ዲግሪ ነው። አሁን ወዲያውኑ እንዳየነው ትዝ ሊለን የሚገባው ማነው? Central angle አይደል? Central angle ማለት በሁለት radius ኦች መካከል ያለ angle ማለት ነው። ይሄኛው angle theta ከሆነ ከፊት ለፊቱ ያለው arc ኣችንም theta ነው ማለት ነው። እኩል ናቸው። ስለዚህ ይሄኛው 60 ዲግሪ ያለበትን መስመር ካያችሁት ይሄ ነው የምናየው arc ይሄንን ነው ማለት ነው። ይሄ CD የምንለው arc ኣችን arc CD ስንት ነው ማለት ነው? 60 ዲግሪ ነው። ለምን? Central angle ስለሆነ ፊት ለፊቱ ያለው አንድ አይነት value ናቸው ማለት ነው። ስለዚህ ወዲያው ይሄ 60 እንደተሰጠን እናስባለን። የ40 ዲግሪንም ደግሞ እንደዚህ አስምራችሁ በ center ኣችን ያለውን እንደዚህ አድርጋችሁ ስታሰምሩ 40 ደግሞ ያለበት arc ይሄ ነው አይደለ? ስለዚህ arc ኣችን arc AB ደግሞ ያለበት arc ደግሞ እሱም 40 ዲግሪ ነው ማለት ነው። በቃ ከ angle ኡ ፊት ለፊት ያለው arc አንድ አይነት value ነው ያላቸው። ስለዚህ ይሄ 40 ዲግሪ ነው። እኛ የጠየቅነው ግን ምንድነው? AQB ነው የተባልነው። AQB ማለት እችኛዋ ውስጥ ያለችዋን angle ነው። ስለዚህ AQB ማለት እችኛዋ እቺ angle ናት እና ይሄን angle የሚሰራልን line ምንድን ነው ብላችሁ ካሰባችሁ መስመራችሁ ይሄኛው መስመር ነው ማለት ነው። እንደ X ነው የሚሆነው። እችኛዋን እንደዚህ እናሰምርና angle ኣችን ያለው ይሄ ነው ማለት ነው። ስለዚህ እኛ የምንፈልገው arc ይሄን arc ና ይሄን arc ነው። ምክንያቱም circle ኣችን እንዲህ ከሆነና ሁለት chord ኦች እንደዚህ criss cross ከተደራረጉ angle ኣቸውን ለማወቅ ፊት ለፊታቸው ያለውን arc ና ከኋላ በኩል ያለውን arc ደምሮ ለሁለት ማካፈል ነው በሚለው ወዲያው እናደርጋለን። እችኛው angle ኣችን የተጠየቅናት angle A ላይ የተጠየቅነው AQB ነው የተባልነው። Angle AQB ለማግኘት የሚያስፈልገኝ የ half of አርጌ የ angle ኦችን የዚህኛው ፊት ለፊት ያለውን ለዚህኛው angle cover ያደረገውን አንደኛውን arc ና በዚህ side cover ያደረገውን ሁለተኛውን arc መደመር ነው ማለት ነው። ስለዚህ 40ና 60ን ደምሬ ለሁለት ማካፈል ነው። ይሄ 50 ይሰጠናል አይደለ? ካልሆነ ደግሞ individually ማካፈል እንችላለን። ይሄንን ለሁለት ይሄንን ለሁለት ካካፈልን በኋላ መደመር ማለት ነው። 40ን ለሁለት አካፍለን ከዛ ደግሞ 60ን ለሁለት አካፍለን ብንደምርም የምናገኘው the same 50 ዲግሪ ነው። አሁን ደግሞ B ላይ ደግሞ የተጠየቅነው APB ነው የተባልነው። APB ማለት A ን እንይዛለን። APB ማለት ደግሞ ይሄ ነው አይደለ? እችኛዋን angle ነው የጠየቅነው። አሁን ደግሞ እቺ angle ማናት ነው የተባለው። ስለዚህ ልክ እሷን angle የሰራልን X እንፈልጋለን ማለት ነው። Criss cross አድርጎ የሚሰራልን ይሄ መስመርና ይሄኛው መስመር ነው አይደለ? ይሄኛው መስመር ነው። እኛ ግን የምንፈልገው እኛ theorem ኣችን የሚለው circle ኣችን እንደዚህ ከሆነና በሁለት chord ኦች ከጫፍ እስከ ጫፍ እንደዚህ cross ከተደራረጉ እችን angle ለማግኘት ይህንንና ይሄን arc ነው የምንፈልገው። ስለዚህ ይሄኛው መሀል ላይ O ላይ ስለቆመብን እኛ extend እናደርገዋለን ማለት ነው። ከዛ እኛ ከዚህ ተነስተን እንደዚህ extend እናደርገውና circle ኡ ላይ እንዲቆም እናደርገዋለን። ምክንያቱም እኛ የምንፈልገው arc ፊት ለፊቱ ያለው ይሄ የ40 arc ና ከእንደገና ደግሞ ይሄንን total ኡ ነው የምንፈልገው ማለት ነው። ይሄን arc ስለምንፈልግ የዚህን arc ና የዚህን arc ደምረን ነው ለሁለት ማካፈል ያለብን። ከዛ እናደርጋለን ይሄ 60 ነው። አሁን የማናቃት እችን ብቻ ነው አይደለ? እችን arc እንዴት አድርጌ ልወቅ ብለን ይሄን angle ማወቅ እችላለሁ ወይ እንላለን። ይሄን angle ካወቅን arc ኣችንን ማወቅ ስለምንችል ማለት ነው። ስለዚህ እዚህ ጋር እንዳንሳሳት የጠየቅነው angle ይሄን ነው። ይሄን angle የሰራልን ደግሞ line ይሄኛውና ይሄ ነው። ልክ እንደ theorem ኡ ላይ እንዳለው እንደዚህ X chord አድርጋችሁ ብትቆጥሩት እኛ extend አድርገን ይሄንን ከዚህ ጋር ለማገናኘት ማለት ነው circle ኡ ላይ እንዲያርፍልን circle ኡ ላይ ማረፍ ስላለበት extend አደረግነው። ከዛ በኋላ እኛ የምንፈልገው arc እቺን arc ና ይሄንን arc ነው። ኤክሱ ያለበትን ፊት ለፊትና ኤክሱ ያለበትን ከኋላ በኩል ማለት ነው። እችኛዋ 60 ናት፣ ምክንያቱም ይሄ 60 ስለሆነ ይሄ 60 ነው። የቀረን እችኛዋን ትንሿን arc ማግኘት ነው። ይሄን arc ለማወቅ ደግሞ የሚረዳኝ እቺ central angle እቺን angle ባውቅ ኖሮ እኮ ይሄ arc ና ይሄ angle እኩል ነበር የሚሆኑት ብለን ይሄንን ስንፈልግ ወዲያው ፊት ለፊት ያለው ይታየናል፣ 40 ማለት ነው። እነዛ vertically opposite angle የምንለው ማለት ነው። እንደዚህ criss cross የተዳረገ angle ይሄ ከዚህ ጋር እኩል ነው፣ ይሄ ደግሞ ከዚህ ጋር እኩል ነው። ስለዚህ ይሄኛው 40 ከሆነ እችኛዋ 40 ዲግሪ ናት ማለት ነው። እሷ 40 ሆነች ማለት ከፊት ለፊት ያለው arc ኣችን ይሄ arc ኣችን 40 ዲግሪ ነው ማለት። ስለዚህ የተጠየቅናትን እችን angle ለማወቅ እችን angle theta ብላት angle theta ዬን ለማግኘት የሚያስፈልገኝ half of አርጌ arc ኤ ከ angle ኡ ፊት ለፊት ያለው arc አለ 40 ዲግሪ፣ ከእንደገና ደግሞ እዚህ ጋ ያለው ደግሞ የትልቁ arc ደግሞ 60ና 40ን ደምሬ 100 ዲግሪ ይሆናል። ሁለቱን ደምሬ ለሁለት ማካፈል ነው ማለት ነው። 140 ለሁለት ስናካፍል 70 ዲግሪ እናገኛለን። ወይም individually ይሄኛውን ለብቻው ብናካፍለው 100ን ለሁለት ስናካፍለው 50 ይመጣል። 40ን ለሁለት ስናካፍለው 20 ይመጣል። 50ና 20ን ስንደምር 70 እናገኛለን ብለን እንደዚህ በቀላሉ ማሳየት እንችላለን። ምናልባት ደግሞ central angle ትዝ ሳይለን ይሄ 40 ማለት ይሄ 40 ነው፣ ይሄ 60 ማለት ይሄ 60 ነው የሚለው ደግሞ አይምሯችን ላይ ካልመጣልን ደግሞ ወዲያውኑ በሌላ ምን ማድረግ እንችላለን? ይሄኛው መስመር እኮ diameter ነው፣ horizontal line ነው። አንድ ደግሞ line ደግሞ angle ኡ 180 ዲግሪ ነው አይደለ? Total ኡ ከዚህ እስከዚህ ያለው angle 180 ነው። እኛ እዚሽ ጋር 40 አለችን፣ በዚህ side ደግሞ 60 አለችን። ስለዚህ መሀል ያለችዋ ስንት ናት ስንል 80 ዲግሪ ናት እና እችኛዋ 80 ዲግሪ ትሆናለች። ይሄ 80 ሆነ ማለት ይሄኛው arc ፊት ለፊቱ ያለው arc ኣችን ይሄ arc ኣችን 80 ዲግሪ ነው። ከዛ በኋላ ይሄ 80 ከሆነ ደግሞ ማለት ይሄ ግማሽ የ circle ግማሽ ስለሆነ total ኡ 180 ነው። ከ180 ላይ እችን 80 ብንቀንስ የምናገኘው ቀሪዎቹ ነው ማለት ነው። ቀሪዎቹ 100 ሆነው እናገኛቸዋለን አይደል? የቀሪዎቹ ድምር 100 ቢሆን ነው ብለን ምንም ሳንሰራ ከ180 ላይ ያችኛዋን 80 በቀንስ እኮ የእነዚህ የቀሩትን total ነው የሚሰጠኝ እንላለን። 100 ስለምናገኝ ያንን 100 ለሁለት አካፍለን ወዲያው 50 ብለን መመለስ እንችል ነበር A ላይ ማለት ነው። ስለዚህ ብዙ የምንሰራበት መንገድ ሊኖር ይችላል። ግን ቀላሉ method የተሰጠንን angle መጠቀም ነው ማለት ነው። የተሰጠን angle ወዲያውኑ ይሄን እናይና ፊት ለፊቱ arc ኡ እንደተሰጠን ማወቅ አለብን። እዚህ ጋር ከተሰጠን ደግሞ እዚህ ፊት ለፊት ያለው እንደተሰጠን ማወቅ አለብን። አንዳንድ ጊዜ ደግሞ የሚሰጠን angle እዚህ ላይ ጫፍ ላይ ከሆነ ደግሞ እዚህ ጋር ጫፍ ላይ ለምሳሌ ያቺ 40 የነበረችው እዚህ ጋር ከሆነ፣ center ኡ ላይ ሳይሆን እዚህ ላይ ከሆነ ደግሞ ይሄ arc የሚሆነው 80 ነው ማለት ነው። ጫፍ ላይ ሲሆን የተሰጠንን የ angle ኡን እጥፍ ነው የሚሆነው arc ኣችን። ለምን? Angle ኣችን የ arc ኡን ግማሽ ስለሚሆን፣ center ላይ ከሆነ ግን angle ኡ arc ኡ እኩል ነው የሚሆነው። ስለዚህ እዚህ ጋር ልዩነታቸውን አንዴ ካወቅን በተለያየ መልኩ ብንጠየቅ ራሱ ምንም አንሳሳት። ስድስተኛ ላይ ደግሞ የተሰጠን እንደዚህ ሌላ shape ተሰጠንና circle ኣችን ላይ የተለያዩ zigzag የሚመስሉ triangle ኦች አሉ። እኛ በዛ ምንም መደናገር የለብንም። የተሰጠንን ብቻ ማየት ነው። FAM 40 ነው ተብለናል። F ይኸውና፣ A ይኸውና፣ M እዚህ ጋር ነው። FAM 40 ዲግሪ ነው ማለት angle ኣችን ነው። እቺ angle ኣችን 40 ዲግሪ ናት። ከዛ ደግሞ CPE ደግሞ ማለት C ይኸውና፣ P ይኸውና፣ E ይኸውና፣ CPE ማለት ደግሞ እችኛዋ ማለት ናት። እችኛዋ angle ደግሞ 50 ዲግሪ ናት። ከዛ what is degree measure of ተብሎ EYC ተብለናል። E ይኸውና፣ Y ይኸውና፣ C ይኸውና። ስለዚህ EYC ማለት እችኛዋ angle ማለት ናት። እቺ angle ስንት ናት ተብለን የጠየቅነው። አሁን እኛ ወዲያውኑ ልክ እንደዚህ ሲሰጠን ይሄ ማለት እኛ የምናውቀው property ነው አይደለ? ሁለት chord ኦች እንደዚህ ሆነው angle ኣቸው ጫፍ ላይ ካለ እቺ angle ማለት ፊት ለፊት ያለችዋ curve half ተደርጋ ነው፣ ለሁለት ተካፍላ ነው። ስለዚህ እቺ የምትሆነው ከዚህ እስከዚህ የምትሆነው እቺ CE የምትለው curve የምትሆነው 100 ስለሆነች ነው ብለን ወዲያውኑ ማስቀመጥ እንችላለን እንዳንሳሳት። ስለዚህ የተሰጠን given ይሄ 50 ቢሆንም indirectly ይሄኛው 100 እንደሆነ እንደተሰጠን ነው ማወቅ ያለብን። ሌላ ደግሞ እዚህ ጋር 40 ከሆነ እችኛዋ curve ደግሞ የምትሆነው 80 ነው። 80 ስለሆነች ነው እችኛዋ ከዚህ እስከዚህ ያለው ይሄ 80 ስለሆነ ነው ማለት ነው angle ኡ 40 የሆነው። አሁን ይሄ ያለን ይሄ ያለን እኛ የምንፈልገው ግን ማንን ነው? እችን angle ነው። እችን ለማወቅ ደግሞ የሚያስፈልገን ምንድን ነው? ከይሄንን angle cross ያደረገችው line ማለት ይሄን ይሄን እንደማለት ነው አይደለ? ስለዚህ እንዳንምታታ ወዲያውኑ እኛ የምንፈልገው angle ኣችን ያለችበት line ማለት ይሄ ያለ ይሄ arc ከዛ ደግሞ ይሄ ያለ በቃ ሁለቱን ነው የምናየው። ሌሎቹ ምንም አይጠቅሙንም ማለት ነው። በቃ እችን እንይዝና እችን angle ለማወቅ ወዲያው ትዝ ይለናል። ሁለት cross የተደራረጉ chord ኦች ካሉ እችን angle ለማወቅ ፊት ለፊቱ ያለውን arc ና ከኋላ ያለውን arc ኡን ደምሮ ለሁለት ማካፈል ነው፣ ወይም individually አካፍሎ መደመር ነው። ስለዚህ የምናደርጋለን እችን angle ኣችን ለምሳሌ እቺ የተጠየቅናትን angle beta ብላት እቺ angle beta ችንን ለማወቅ 100ን ከዛ 80 ደምሬ ለሁለት ማካፈል ነው። ሁለቱን arc ኦች ማለት ነው። እነዚህን arc ደምሬ ለሁለት ማካፈል ነው። እችንም angle ተጠየቀን ቢሆን ኖሮ the same ናቸው፣ እኩል ናቸው። Vertically opposite angle እኩል ስለሆኑ አንድ አይነት ነበር የሚሆነው። ስለዚህ የምናደርጋለን ከ180 ላይ ለሁለት ስናካፍለው 90 ዲግሪ አናገኝም። ስለዚህ መልሳችንን 90 ዲግሪ ብለን እናስቀምጣለን። Shape ኡን በማየት 90 ስለማይመስል አይደለም ብለን ማሰብ የለብንም። እኛ ዋናው ብቻ arc ኣችንን ደምረን ለሁለት ማካፈል። ምናልባት ደግሞ ይሄኛው የ40 ዲግሪ ፋንታ ለምሳሌ 20 ነው ብንባል ወይም ደግሞ ይችኛዋ ደግሞ angle ደግሞ 30 ዲግሪ ናት ብንባል ምን እንደምናደርገው ለዚህ ላለንበት angle ፊት ለፊት ያለው arc ኡ ማለት ነው። ይሄ arc ኣችንን የምንሰራበትን እችኛዋን line ነው የምናየው ማለት ነው። የተሰመረልንን ይሄንን እናይና arc ኡ ይሄኛው arc ኣችን የሚሆነው የ80 ፋንታ ያኛው 20 ቢሆን ኖሮ ይሄ 40 ነው የሚሆነው፣ እጥፍ ማለት ነው። በተመሳሳይ መልኩ ደግሞ ለዚህኛው ደግሞ አሁን 30 ብዬ ላስቀመጥኩላችሁ angle ደግሞ እችኛዋን ስለሆነ የምናያት መስመራችን እችን ስለሆነ ከሱ ፊት ለፊት ያለው arc ማለት ይሄ 100 የነበረው አሁን ስንት ይሆናል? ያኛው 30 ቢሆን ኖሮ ፊት ለፊቱ ያለው 60 ስለሆነ ነው ማለት ነው። የዛ እጥፍ ስለሆነ ነው angle ኣችን 30 የሆነው እንልና መጨረሻ ላይ እችኛዋን angle ስንጠየቅ y ን ስንጠየቅ የምናደርግ የነበረው ይሄኛው 40 ሲደመር ይሄኛው 60 እናረግና 40ና 60 ደምረን ለሁለት ነበር የምናካፍለው። ያ ማለት 100ን ለሁለት አካፍለን 50 ነበር የምናደርገው። አሁን ግን አጋጣሚ 90 ዲግሪ ነው የመጣው። ስናየው ግን 90 ዲግሪ አይመስልም። ስለዚህ በ shape ኡ መሳሳት የለብን። Number 7 ላይ ደግሞ figure 655ን እዩና the vertices of the quadrilateral ABCD ተብለናል። አራት side ያለውን እንግዲህ quadrilateral ነው የምንለው፣ ሶስት side ያለውን triangle እንደምንለው። ከዛ the vertices of this quadrilateral ይሄኛው እንደማለት ነው። ABCD ABCD ተብለናል። ያ lie የሚያደርገው on the circle ነው። እዚህ circle ላይ ነው lie የሚያደርገው። ስለዚህ የ quadrilateral ኣችን ጫፋቸው vertices ኦቹ ማለት ነው እንዳሉ vertices ኦቹ እዛ circle ላይ ካረፉ ያ ምን ይባላል? Cyclic quadrilateral ይባላል ተብለናል። ስለዚህ አንድ term አወቅን ማለት ነው። እኔም ራሴ አላውቀውም ነበር። ስለዚህ cyclic quadrilateral ከተባልን circle ላይ ነው vertex ኦቹ እነዚህ የሚያርፉት circle ኡ ላይ ነው ለማለት ነው።
ከዛ የጠየቅነው ምንድን ነው? What is the sum of the measure of arcs ABC and ADC ተብለናል። Arc ኣችን ABC ማለት ይሄኛው arc ABC እና ደግሞ ADC ማለት ደግሞ ADC፣ ይሄ arc ኣችን total ኡ ሲደመር sum ኡ ስንት ነው የተባልነው። በ circle ደግሞ በምናውቀው እዚህ ጋር እንደዚህ አድርገን መስመር እናስምር ብንል radius ኣችንን ይዘን በዚህ vertex ድረስ፣ ከእንደገና ደግሞ አሁንም ደግሞ እንዲህ እንዲህ አድርገን ደግሞ እዚህ vertex ድረስ እናስምር ብንል እችኛዋን angle ለማግኘት የምናየው ፊት ለፊት ያለውን arc ነው አይደለ? ያን angle ለማግኘት እችኛዋን arc ስለሆነ የምናየው ከዚህ arc ጋር እኩል ነው። ለምን? Central angle የምንለው ነው። Central angle ኣችን ደግሞ ከ arc ኣችን length ጋር እኩል ነው። እዚህ ጋር ደግሞ በዚህ ደግሞ ያለውን arc እንፈልግ ካለን ደግሞ C ወይም ADC የተባለውን arc ደግሞ እንፈልግ ካለን የምናደርገው እቺ angle ማለት ናት። በዚህኛው line እና በዚህኛው ይሄንን ደግሞ ይዘን ደግሞ ይሄን angle ደግሞ ስንት ነው ብለን check ብናደርግ ከፊት ለፊት ያለውን arc ነው የምናየው፣ ከጫፍ እስከ ጫፍ ያለው ማለት ነው። ይሄንን arc ስናይ arc ኣችን የሚሆነው የዚህኛውን የ angle ኡን ነው አይደለ? ይሄኛው አልፋ ብዬው ቢሆን ይሄኛውን beta ብዬው ቢሆን እዚህ ጋር beta ነው የሚሆነው ማለት ነው። ይሄኛው ደግሞ በጥቁር ያደረግነው ደግሞ አልፋ ነው የሚሆነው። በ circle ደግሞ አንድ ዙሪያ እንግዲህ 360 ዲግሪ ነው የምንለው አይደለ? One round ስንሄድ፣ ስለዚህ alpha ና beta ን ብንደምር የምናገኘው 360 ዲግሪ ነው። ይሄ የ circle ኣችን ማለት ነው። Central angle ደግሞ ከ arc ኡ ጋር እኩል ስለሆነ ይሄኛው beta ካልነው arc ኣችንን ደግሞ ይሄኛውንም ደግሞ beta ነው የሚሆነው። ስለዚህ የ arc ኣችን ADC የሚሆነው ይሄ arc ኡ የሚሆነው ልክ እንደ angle ኣችን ከ angle ኣችን beta ጋር እኩል ነው የሚሆነው፣ beta እንደማለት ነው። እዚህም ጋር ደግሞ ያለው arc ደግሞ ABC ያልነው arc ደግሞ ABC ብለን ደግሞ arc ኣችንን ብናየው የዛ ደግሞ የ alpha ን የ angle ኡን ያህል ነው ማለት ነው። ስለዚህ alpha እና beta ደግሞ ሲደመሩ 360 ናቸው ስላለን arc ኦቹም ሲደመሩ ስንት ናቸው ማለት ነው? 360 ዲግሪ ናቸው። ስለዚህ አንደኛ ላይ የጠየቅነው what is the sum of the measure of arcs ABC and ADC ስንባል ድምራቸው 360 ዲግሪ ነው የሚሆነው እንደዚህ በ angle ኦቹ central angle ኣችን ከ arc length ኡ ጋር እኩል ስለሆነ። ሁለተኛው ላይ ደግሞ የተባልነው prove the opposite angles of የ cyclic quadrilaterals are supplementary ተብለናል። Opposite angle የምንላቸው እንግዲህ እነዚህ ነው። ይሄና ይሄ opposite ነው። ይሄና ይሄ opposite ነው። Opposite angle ኣቸው ሲደመሩ supplementary ናቸው ስንባል እንግዲህ ይሄኛውን ለምሳሌ አልፋ ብንለው ይሄንን beta ብንለው angle ኣችን alpha ና beta ሲደመሩ supplementary ማለት 180 ዲግሪ እንደማለት ነው። ስለዚህ ሁለት angle ተደምሮ 180 ከመጣ ነው supplementary የምንለው። አሁን supplementary መሆናቸው እንዴት ነው የምናሳየው? ይሄ angle እና ይሄ angle ሲደመር 180 መሆኑን የምናሳየው በምንድን ነው? እችን angle ለማወቅ ይሄንን እና ደግሞ ይሄንን chord እንይዝና በሁለቱ chord ኦች መካከል ያለ angle ስለሆነ የምናየው ይሄን arc ነው አደለ? እችን arc እንይዝና የዛ arc ግማሽ ነው አደለ? ይሄ angle alpha ማለት ከፊት ለፊቱ ያለው የዚህኛውን arc የ arc ኡን ግማሽ ነው እንደማለት ነው። Half of የዛ arc length ነው እንላለን። ይህንን arc እንግዲህ arc one ብዬ ብጠራላችሁ የ arc one ን ግማሽ ነው ብለን አልፋ እናያለን። አሁን ደግሞ እችን beta ደግሞ ለመስራት ደግሞ የማየው line ይሄንን line ስለሆነ arc ኤ እዚህ ፊት ለፊት ያለው ጥቁሩን ነው ማለት ነው የማየው። ስለዚህ ለዚህኛው ደግሞ ለ beta angle የዚህ ፊት ለፊት ያለው የጥቁሩን arc arc two ብለው እሱን ይሄን arc number two ብንለው እችኛዋን የ arc two ን ግማሽ ነው የሚሆነው። ስለዚህ beta ችን የሚሆነው half of የ arc number two length ነው። አሁን arc ኦቹ ሲደመሩ ደግሞ ቅድም number one ላይ proof እንዳደረግነው ሲደመሩ ምንድን ናቸው ብለናል? 360 ዲግሪ ናቸው አይደለ? ስለዚህ ይሄን alpha ና beta ን ሁለቱን angle ኦች ብንደምራቸው የ alpha ና beta ችንን ብንደምር ማለት half of የ arc length one እና arc length two ደምረን ስናካፍል እንደማለት ነው አይደለ? ስለዚህ half of arc length one እና arc length two ደግሞ ሲደመሩ ስንት ናቸው ብለናል? እዚህ ጋር ባየነው መሰረት ABC እና ADC total arc ኡን ስንደምር 360 ዲግሪ ስለሆነ half of 360 ዲግሪ ስናደርግ በሁለት አንድ በ280 እናገኝና total ኣቸው 180 ዲግሪ ሆነ ማለት ነው። ስለዚህ alpha ና beta 180 ሆኑ ማለት ድምራቸው supplementary angle ናቸው እንደማለት ነው። ስለዚህ cyclic quadrilateral ስንባል እንግዲህ ሁልጊዜ opposite angle ኦቹ 180 ዲግሪ ናቸው ብለን ነው የምናስበው ማለት ነው። ይሄና ይሄንን ብትሰሩት ተመሳሳይ ነው። የዚህኛውን angle ስትፈልጉ ይሄን arc ነው የምታዩት። እችኛዋን angle ስትፈልጉ ደግሞ ይሄን arc ነው የምታዩት። ስለዚህ angle ኦቹን ብትደምሩ የ total ኡን half of ስለሚሆን 180 ዲግሪ ነው የሚሆኑት ማለት ነው። በዛ ነው supplementary የምንላቸው። አሁን cyclic quadrilateral እንግዲህ ምን እንደሆነ አውቀናል። Opposite angle ኦቹ supplementary ናቸው፣ 180 መምጣት አለባቸው። ይሄና ይሄ 180፣ ይሄና ይሄ 180 መምጣት አለበት ብለናል። Circle ኣችን እያንዳንዱ ጠርዝ ላይ እንዲያርፍ ማለት ነው። የሆነ circle መስራት እንድንችል ማለት ነው። ጠርዞቻቸው circle ኡ ላይ እንደ A ላይ እንዳለው ማለት ነው። አሁን B ላይ የጠየቅነው የሆነ circle ሰርተን እንደዚህ circle ብንሰራና P ያችንም የሆነ ቦታ ላይ፣ Q ዋችን የሆነ ቦታ ላይ፣ R ኣችን የሆነ ቦታ ላይ፣ S ደግሞ የሆነ ቦታ ሆኖ circle መሰራት ይችላሉ ወይ ተብሎ ነው የተጠየቅነው። ያ ማለት እኛ የምናየው ይሄና ይሄን ስንደምር 180 መምጣት ይችላሉ ወይ፣ ይሄና ይሄን ስንደምር 180 መምጣት ይችላሉ የሚለውን እንደማሳየት ማለት ነው። አሁን እንግዲህ ካያችሁት ይሄ 60 ዲግሪ ነው። ይሄ 60 ዲግሪ ከሆነ ደግሞ የ90 ነው ተብለናል። 60 እና 90 ብትደምሩ ስንት ታገኛላችሁ? 150 አይደለ? 180 አይደለም። ስለዚህ supplementary ስላልሆነ ይሄንን contain የሚያደርግ circle መስራት አንችልም ማለት ነው። በቃ cyclic quadrilateral ለመሆን definition ኑ እንግዲህ የተባልነው ምንድን ነው? ከላይ እንዳያችሁት cyclic quadrilateral ማለት vertices of quadrilateral ኣችን በሙሉ lie ማድረግ ያለበት ምኑ ላይ ነው? Circle ኡ ላይ ነው። Such quadrilateral is called cyclic ነው የተባልነው። ስለዚህ ያ እንዲሆን ደግሞ እዚህ ጋር proof እንዳደረግነው opposite angle ኣችን ምን መሆን አለበት? Supplementary ወይንም 180 ዲግሪ መምጣት አለበት። እዚህ ጋር እንዳያችሁት ደግሞ ይሄ 60 ነው። ይሄ 60 ከሆነ 60 እና 90 ስትደምሩ 150 ነው። ስለዚህ በዛ ምክንያት አንድ ላይ አራቱንም የሚይዝ circle መስራት አንችልም ብለን ማሳየት እንችላለን። ግዴታ ይሄንንም angle calculate ማድረግ አይጠበቅብንም። እናድርግም ብንል እንችላለን። Totally 360 ዲግሪ መሆን ስላለበት ይሄ 90 እና 90 180 ነው። ይሄና ይሄ ደግሞ ሲደመሩ 180 እንዲሆን S መሆን ያለበት 120 ዲግሪ ነው እና ይሄ ደግሞ 120 ከሆነ 120 እና እዚህ ጋር 90 ስትደምሩ ከ180 ይበልጥብናል። ስለዚህ cyclic quadrilateral አይደለም፣ የሆነ circle ም አራቱንም point የሚይዝ circle መስራት አንችልም ብለን የምናሳየው opposite ኣቸው 180 አለመምጣቱን በማሳየት።